እኔ ሙሴ ይገርመኛል። በፊትህ እሄዳለሁ አሳርፍሃለሁ ብሎ እግዚአብሔር ከተናገረ እኛ ምንድን ነው የምናደርገው? የምስጋና ጊዜ ሁሉ ነው ደስ ነው የሚለን አይደለ? በፊትህ እሄዳለሁኝ አሳርፍሃለሁኝ እያለ እስቲ ይህችን ቃል የመጨረሻዋን እስቲ አንብቢያት። በፊትህ እሄዳለሁ አሳርፍሃለሁ የምትለው አገኘሽ? እኔ ከአንተ ጋር ምን እላለሁ አለው፣ እሄዳለሁ። እሺ አሳርፍሃለሁ አለው። እግዚአብሔር ነው ይሄን የተናገረው። ከአንተ ጋር እሄዳለሁ ደግሞ ምን እልሃለሁ አለው፣ አሳርፍሃለሁ። እሺ በፊቴ ሞገስ አግኝተሃል፣ በስምህ ደግሞ ምን እልሃለሁ አለው፣ አውቅሃለሁኝ፣ ከአንተ ጋር እሆናለሁኝ። ይህንን ሁሉ ብሎት ኢየሱስ ጌታ ነው። ይህንን ያልከኝን ነገር አደርግልሃለሁኝ ብሎ እግዚአብሔር ቃል አውጥቶ እባክህ አለው። ቀስ አለና እቺን ቀስ ብሎ የተናገራት ነው ይመስለኝ። እባክህን ክብርህን አሳየኝ አለው። ቀስ አድርጎ ምን ማለት ነው? አብሬ እሄዳለሁኝ፣ በፊትህ እሄዳለሁ፣ ከነዓን አስገባሃለሁ ብሎት ከዛ በላይ ደግሞ አፍ ለአፍ ከእግዚአብሔር ጋር አወራ ብሎናል አይደለም? አፍ ለአፍ ከእግዚአብሔር ጋር አውርቶ እንደገና ደግሞ መልሶ እግዚአብሔርን ክብርህን ምን በለኝ አለው፣ አሳየኝ። የእግዚአብሔርን አብሮነት ትፈልጉታላችሁ? ትፈልጉታላችሁ ወይ? ዛሬ ጌታ አምላክ ይነካችኋል። ነፍሳችሁ በቃ ነፍስ አይቅርላችሁ። ሙሴ እንደዛ አይነት ሰው ነው። በቃ ክብርህን አሳየኝ አለው። እዛ እግዚአብሔር ሰው አለው ፊቴን አይቶ አይድንም አለው። እስራኤል ለዛ ነው ሲጸልዩ አቤቱ የፊትህ ብርሃን በላያችን ላይ ይብራ፣ በኃይላችን ወይንም በክንዳችን ምድርን አልወረስንም፣ በፊትህ ብርሃን ነው እንጂ። እግዚአብሔር ፊቱን በላያችሁ ላይ ካበራ ኃይል ትቀበላላችሁ፣ ምድርን ትወርሳላችሁ። ሃሌሉያ። እግዚአብሔር እኮ ከሰው ጋርም ሲጣላ ፊቱን ምን ይላል? ፊቱን ሰወረባቸው የሚል ቃል ታውቃላችሁ አይደል? ፊቱን ይሰውራል። በራስህ ኑር ማለት ነው። ፊቱን መሰወር ማለት በራስህ ኑር፣ የምታደርገውን ነገር ሁሉ በራስህ ምን በለው ይላል እግዚአብሔር፣ አርገው። ፊቱን ሰወረ ማለት ያለ እስራኤል ከሱ ስትርቅ ፊቱን ይሰውርባታል። ያገኛት ጠላት ሁሉ ነው የሚቀጠቅጣት። ያገኛት ይቺ ግንባር የምታክል ሀገር እግዚአብሔር ፊቱን ሲያበራባት ግን ምድርን ሁሉ ታንቀጠቅጣለች። የእግዚአብሔር መገኘት አብሮነት ሲሆንላት ግን ለሁሉ ገዢ አስገበረቻቸው ይላል መጽሐፍ ቅዱስ። ሁሉን ታስገብራለች። ፊቴን አይቶ ሰው አይድንም አለው እግዚአብሔር። አይድንም ሰው። ስለዚህ አለውና በአለቱ ላይ አቆምሃለሁ ትቆማለህ አለው። በአለት ላይ ትቆማለህ አለ። በሰንጣቃ አለቱ ላይ መካከል ትቆማለህ አለውና በዛ ሳልፍ አለና ጀርባዬን ታያለህ፣ ፊቴን ግን ምን አትልም አለው፣ አታይም አለው። I think ሙሴ ልቡ ያረካ ይመስለኛል እዛ ውስጥ። በጌታ በኢየሱስ ክርስቶስ ስም ዛሬ ጸሎቱ ይሄ ነው። የእግዚአብሔር አብሮነት በላያችሁ ላይ በኃይል እንዲመጣባችሁ ነው። ከዛ በኋላ ጥያቄዎቻችሁን ሁሉ አታገኟቸውም። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር አብሮነት ሲሆንሽ ምን ይሆናል? ትንሽ ነገር ልንገራችሁ። የእግዚአብሔር አብሮነት ሲሆን በሕይወታችን ታላላቅ ድሎች ይሆናሉ። ድል እናገኛለን። ሙሴም የድሉ ምስጢር ያለው የእግዚአብሔር አብሮነት ውስጥ እንደሆነ ስለገባው ነው። አንተ ከኛ ጋር ካልወጣ አታስወጣን ያለው ማለት ነው። ትልልቅ ድሎችን ታገኛላችሁ። መጽሐፍ ቅዱሳችን ሮሜ ምዕራፍ 8 አዲስ ኪዳን ልንገራችሁ። መጽሐፍ ቅዱስ ያንን ስለሚናገር ብሉይ ኪዳን ነው ብላችሁ ብቻ እንዳታስቡ ማለት ነው። ሮሜ ምዕራፍ 8 ከቁጥር 31 ጀምሮ እግዚአብሔር ከኛ ጋር ከሆነ፣ መጽሐፍ ቅዱስ እግዚአብሔር ስለመረጣቸው ሰዎች ይናገርና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት እንዲያው ከሱ ጋር ሌላውን እንዴት አብዝቶ አይሰጠንም ይላል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከእናንተ ጋር ከሆነ ተቃዋሚዎቻችሁን ሁሉ ድል ታደርጓቸዋላችሁ። በጌታ በኢየሱስም የሚቃወማችሁ የፈረሰ ይሁን።
መንገዳችሁን የሚቃወም የተመታ ይሁን በኢየሱስ ደም። እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ለገዛ ልጁ ምን ያላለት አለ? ያራራለት። ስለ እናንተ እግዚአብሔር ለገዛ ልጁ ምን አላለም? አራራም። ስለዚህ የሚቃወማችሁን ሁሉ ሊመታ ይችላል። አብሯችሁ ሲሆን ዝም ብሎ አይደለም። እግዚአብሔር አንዳንድ ጊዜ ስለ እናንተ ነገስታትን ይገስጻል። መጽሐፍ ቅዱስ እኮ እንደዛ ነው። ስለ እነሱ ነገስታትን ምን አለ ይላል? ገሰጸ። በሌላ እንዳትወስዱት ብዬ ነው መጽሐፉን ቀንሼ የነገርኳችሁ እንጂ መጽሐፉ የሚናገረው በነቢያቴ ላይ ክፉ ያደርጉ ዘንድ፣ በነቢያቱ ላይ ክፉ ያደርጉ ዘንድ ምን አላለም አለ? አልፈቀደም ብሎ ስለ እነሱ ነገስታትን ምን አለ ይላል? ገሰጸ፣ የእህልን ኃይል ሰበረ ይላል። ስለዚህ እግዚአብሔር አብሯችሁ ከሆነ ተቃዋሚዎቻችሁ ከፊታችሁ ይሸሻሉ። በጌታ በኢየሱስ ስም የሚቃወማችሁ የተሰበረ ይሆን። መንገዳችሁን የሚገዳደርን ሰብሬዋለሁ፣ ይሰበር። ታስታውሳላችሁ፣ ሳኦል የጠፋበት አህያ ነው። ነገር መጽሐፍ ቅዱስ ስለ አብሮነት እዛ ጋር ስለሚናገር ነው የምላችሁ። ፍለጋ የሄደ ሳሙኤል ጋር ከደረሰ በኋላ ሳሙኤል ትንቢት ነገረው። ትንቢቱ ሶስት ምልክቶች አሉት እና አንደኛው የትንቢቱ ምልክት የምታገኛቸው ሰዎች ሶስት ፍየል ይዘዋል፣ ሶስት ዳቦ ይዘዋል እና እነሱ ለአንተ ሁለቱን ዳቦ ይሰጡሃል። ከዛ የነቢያት ጉባኤ ነው እንግዲህ ይሄ። ከዛ እነሱን ከተገናኘ በኋላ እግዚአብሔር አብሮክ ነውና ይለዋል። በእጅ የወደድከውን ምን በል አለው? አድርግ አለው። ከዛ ፍልስጤማውያኖችን ተገናኛቸው፣ ድል አደረጋቸው። እግዚአብሔር አብሯችሁ ካለ ጠላቶቻችሁ በፊታችሁ መቆም አይችሉም። ምክንያቱም እግዚአብሔር ስሙ ምንድን ነው? ተዋጊ ነው። መጽሐፍ ሲናገር እግዚአብሔር ተዋጊ ነው፣ ስሙም ማን ነው ይላል? እግዚአብሔር ነው ይላል። አልገዛ ያለ እግዚአብሔር ብቻ አብሯችሁ ይኑር። አልገዛ ያላችሁ ነገር ካለ ጊዜ ነው እንጂ ይገዛል። እጁን ይሰጣል መጥቶ። እውነቴን ነው የምናገረው። ይሄንን በብዙ ዘመን ውስጥ የተፈተነ ነገር ነው የምነግራችሁ። የሆነ ወቅት ላይ አልገዛም ብሏችሁ፣ የሆነ ጊዜ የሆነ ነገር ብሏችሁ ከሆነ የሆነ ጊዜ ግን እንደሚገዛላችሁ እርግጠኛ ሁኑ። በጌታ በኢየሱስ ክርስቶስ ስም ስልጣን ይሄን ተናግሬያለሁ። ሁለተኛው የእግዚአብሔር አብሮነት ይባርካል። አንድ ሰው እግዚአብሔር አብሮት ካለ እየተባረከ ይሄዳል። እባረካለሁ በሉ እስቲ። የእግዚአብሔር በረከት በላያችሁ ላይ እንደ ጠል ይምጣባችሁ። በጌታ በኢየሱስ ስም እንደ ጠል ይምጣባችሁ። ምክንያቱም እግዚአብሔር አምላክ ተዋጊ ነው እንዳልኳችሁ ሁሉ አቅራቢ አምላክ ነው። መጽሐፍ ቅዱስ እኮ ሲጻፍ እግዚአብሔር እረኛዬ ነው አንዳች አይጎልብኝም ብሎ ዳዊት ሲናገር ምን እያወራ ነው? እግዚአብሔር አቅራቢዬ ነው፣ ለኔ የሚያጎልብኝ ነገር የለም እያለ ነው። እግዚአብሔር አብሯችሁ ካለ፣ እግዚአብሔር አብሮት ኖሮ የጎደለበት ሰው አለ እዚህ ቤት ውስጥ? የአባቶቻችን ሕያው ምስክርነት ይሄ ነው። እግዚአብሔር አብሯቸው ነው። አብሯቸው ካለ ደግሞ ምን ይላል? ይባርካቸዋል። መጽሐፉ ሲናገር እግዚአብሔር ጌታዬን አብርሃምን እጅግ ባረከው፣ ምን አለውም ይላል? አበለጸገው። እንደውም ይስሐቅን ሲናገር እየበለጸገ ሄደ ነው የሚለው። መቆሚያ የለውም። እየበለጸጋችሁ ሂዱ በጌታ በኢየሱስ ስም። ይሄ የእግዚአብሔር አብሮነት ነው፣ የብልጽግና ወንጌል አይደለም። የብልጽግና ወንጌል አይደለም። ይሄ የእግዚአብሔር ግን መገኘት። እኔ ሰውን አሁን ዝም ብሎ እዚህ ጋር ምንጭ ቢፈልቅ፣ ይሄ ደረቅ መሬት ሆኖ እዚህ ጋር ምንጭ መፍለቅ ቢጀምር ያንን area በሙሉ ያለመልመዋል። እውነት አይደለም? ሳር አሁን ለምሳሌ አሁን ይሄ ሁሉ ደረቅ ነው የምታዩት አካባቢ ሁሉ ደረቅ ነው። አሁን በጋ ስለሆነ አይደለም? መሬቱ ደረቅ አቧራ ሆኖ ምን ብሎ ከሰማይ ዝናብ ከመጣበት ያ ደረቁ መሬት ያበቅላል አይደለም? ድሮ እኛ ትምህርት ቤት ስንማር ሜዳው የትምህርት ቤታችን ሜዳ አቧራ፣ ይሄንን ሁላችሁም ታውቃላችሁ። አቧራ ይሆናል በጋ ላይ ስንራገጥበት ምን ስንልበት ምን ትምህርት ቤቱ አይደለም? ከዛ ግን በጋ በምትመጣው ዝናብ አፍርቶ ሳር በቅሎ ትምህርት ቤቱ ሳሩን አጭዶ ይሸጣል። በእኛ ጊዜ እንደዛ ነበር ያለመልማ ያንን ደረቁን ሜዳ እርጥበቱ ምን ብሎት አለምልሞት ማለት ነው። ይሄን ሁላችሁ የምታውቁት ነው። እግዚአብሔርም እንደዚህ ነው። ደረቅ ሆናችሁ ካገኛችሁ፣ ባዶ ሆናችሁ ካገኛችሁ መገኘቱ ብቻ ያለመልማችኋል። በጌታ በኢየሱስ ስም በመገኘቱ ተባረኩ። እንደዛ ነው። እግዚአብሔር አቅራቢ ነው። ባህሪው ነው። ይሄ ባህሪው ነው። የእግዚአብሔር መገኘት የመባረክ ባህሪ አለው። የሆነ ጊዜ ባዶ ሆናችሁ ያያችሁ ሰው ከሆነ ጊዜ በኋላ ከእግዚአብሔር ጋር ስትራመዱ ተባርካችሁ ያገኛችኋል። ይሄ ይሁንላችሁ። የእግዚአብሔር ሕያው ምስክር መሆን ማለት ይሄ ስለሆነ በኢየሱስ ስም ይሁንላችሁ። ይዋጋል፣ ይባርካል፣ ይፈውሳል። ይፈውሳል በሉ። ሶስተኛ፣ እግዚአብሔር አብሯችሁ ካለ ይፈውሳችኋል። ይፈውሰኛል በሉ እስቲ። እግዚአብሔር ራሱ ነው። አንተ ፈዋሽ አምላክ ምናምን ብለነው አይደለም። እኛ ስለ ጸለይን ወይ ደግሞ እንደዚህ ብለን ድምፃችንን አወፍረን አንተ ፈዋሽ እንደዛ እንደዛ አይነት ነገር አይደለም። ባህሪውን ራሱ ነው የተናገረው። ለእስራኤል ልጆች መጣና በመገኘቱ ውስጥ ስለሚኖሩት መጣና እኔ እግዚአብሔር አምላካችሁ ፈዋሽ አምላክ ነኝ አላቸው ይላል። አይደለም? ራሱን ነው ያስተዋወቀው። እኔ እግዚአብሔር አምላካችሁ ፈዋሽ አምላክ ነኝ፣ በግብፅ ያለውን በሽታ ወደ እናንተ ምን አልለውም አለ፣ አላመጣውም። እኛ እኮ አሁን ትግላችን በግብፅ ያለውን ወደ እኛ ለማምጣት ነው። እኔ አልፈልግም። መጽሐፍ ቅዱስ የሚናገረው አብርሃምም በመልካም ሽምግልና ከዛ አንቀላፋ አይደለም የሚለው። ከዛ ደግሞ ያዕቆብም ልጆቹን ጠርቶ ባርኳቸው እግሩን ሰብስቦ ምን አለ አንቀላፋ በመልካም ሽምግልና። ይሄ ይሁንላችሁ በጌታ በኢየሱስ ስም ይሁንላችሁ። ፈዋሽ ነው እሱ። ያዕቆብ እኮ ይህንን ነው ምስክርነት የሰጠው። ልጆቹ ወይ ኑ አላቸው፣ ጠራቸው። ጠራቸውና እኔ ሊሄድ ነው፣ ሊሞት ደርሷል። እግዚአብሔር በቤቴል ወይም በካራን ሳለው ምን አለልኝ አለ፣ ተገለጠልኝ አለ። ያንን የተገለጠለትን እግዚአብሔርን ወደ ልጆቹ ተናገረ። እንዳዘነ ነው የሞተው ያዕቆብ። ራሱ ግን እኮ ብሏል ብሎ ያውቃል አይደል? በቃ ከነ ሐዘኔ ወደ መቃብር ልወርድ ነው ብሎ ያውቃል አይልም? ያውቃል። ነገር ግን እግዚአብሔር ከነ ሐዘኑ ወደ መቃብር አስወረደው እንዴ? አላስወረደውም። ብዙ ክብር አይቶ እድሜ ጠግቦ ይላል አይልም? ምናልባት እንኳን ከደረሰባችሁ ነገር የተነሳ እኔ በቃ ከዚህ በኋላ፣ እኔ በቃ ከነ ሐዘኔ፣ እኔ በቃ ከነ እንደዚህ ነገሬ በቃ ማለፌ ነው ወይ ምናምን ብላችሁ ከሆነ እግዚአብሔር ታሪካችሁን ይቀይረዋል። ፈዋሽ ነው። መጽሐፉን ስናጠናው በጥንቃቄ የእስራኤል ልጆች ይሄ ይሁንላችሁ። የእግዚአብሔር አብሮነት ባህሪውን ነው የምነግራቸው። ልብሳቸው ምን አላለም ይላል፣ አላረጀም፣ ጫማቸውም አላለቀም፣ እግራቸውም አላበጠም ይላል። ዝም ብለው ይሄዳሉ። ቃዴስ ይሄዳሉ፣ በርኔ ይሄዳሉ፣ በምድረ በዳ ይንቀሳቀሳሉ። ጫማቸው ግን ምን አላለም ይላል። እውነት ስታነቡት አይገርማችሁም? 40 ዓመት የማያልቅ ጫማ ምን አይነት ጫማ ነው? 40 ዓመት የማያልቅ ልብስ ምን አይነት ልብስ ነው? በዛውም በስደት ይዘውት የወጡት ልብስ እየተንቀሳቀሱ እግራቸው ምን አላለም ይላል። ይገባኛል። መጽሐፉን ሳነባው ለእኔ በደንብ ይገባኛል። በደንብ። የእግዚአብሔር መገኘት ካለ በሰው ውስጥ ይፈውሳል ስንል ይፈውሳል። እኛ ብለነው ሳይሆን ራሱ ጀሆቫ አውርቶ ነው። ያ እግዚአብሔር አይለወጥም። ይለወጣል እንዴ? አይለወጥም። ትላንት ታሪክ ከሰራ ዛሬም ታሪክ ይሰራል። ትላንትና የሆነ ነገር ሲያደርግ ካያችሁት በእናንተም ሕይወት ምን ይላል? ይሰራል። ይፈውሰኛል በሉ እስቲ። አዎ፣ እስራኤል ተሰብስቦ እግዚአብሔር ፈዋሽ አምላክ ምናምን ብሎት አይደለም፣ ራሱ ነው እኔ ነኝ ፈዋሽ ያለው። እውነተኛው አምላክ ይፈውሳል። እኛ ግን በብዙ ነገር ስለተመታን፣ በብዙ ነገር ተመተናል እኮ። እኔ ይገባኛል። ሰው ስለ ፈውስ የማያምንበት ምክንያት አንዳንዱ ይገባኛል። የማያምንበት ምክንያት ተመቷል፣ ተፈውሰሃል፣ አልተፈወሰም፣ አልተፈወሰም፣ ተፈውሷል ተብሎ ሰውየው ከዛ በኋላ እግዚአብሔር ፈዋሽ ስትሉት ለመቀበል ይከብደዋል።
እውነቴን አይደለም? አዎ፣ serious ነው የምነግራችሁ። የኢትዮጵያ ሕዝብ ከማመን የዘገየበት አንዱ ምክንያት ሳይሆንለት ሆነልህ ስለተባለ ነው እንጂ የኢትዮጵያ ሕዝብ አማኝ ነው። የሆነ አዚም ተደረገ። ምን አይነት አዚም? ሳይደረግለት ተደርጎልሃል፣ ሳይፈወስ ተፈውሰሃል ምናምን ተባለና ከማመን ዘገየ፣ ልቡ ወረደበት እንጂ እግዚአብሔርን የሚጠብቅ ሕዝብ ነው ሕዝቡ። ዛሬ ግን ይሄ መጋረጃ ይነሳላችሁ። እግዚአብሔር ፈዋሽ ነው በሉ እስቲ። አዎ፣ ፈዋሽ ነው። ራሱ ነው ያለው። በግብፅ ያለውን በሽታ ወደ እናንተ አላመጣባችሁም ያለ ራሱ ያህዌ ነው። እንዴት እግዚአብሔር ሕዝቡን፣ እግዚአብሔር ማደሪያውን በሕዝቡ መካከል አድርጎ፣ እንደውም ትርጉሙ የሚለው እኔ እግዚአብሔር ሐኪማችሁ ነኝ ነው የሚለው። ምን አይነት ሐኪም ነው ማለት? Special ሐኪሞች አሉ አይደለ? እኔ አይቻለሁ። አንድ የህፃናት special እነዛ ባባ እንትን ያለ ጊዜ ሆስፒታል የነበርኩኝ ጊዜ አይቻለሁ። ገና ሲመጣ ሲነካቸው ይድናሉ። ለምን እንደሆነ አላውቅም። በቃ መጥቶ ዶክተሮቹ ሁሉ senior ኣቸው ነው እሱ። እሱ ሲመጣ ከበው ነው የሚከተሉት። ሲነካካቸው በቃ ልጆቹ ይድናሉ። በቃ special ነው። የኔ ደግሞ ኢየሱስ ደግሞ ከሱ በላይ ነው። ገና ሲያያችሁ ይፈውሳችኋል። በእጁ ሳይነካችሁ ይፈውሳችኋል። ገና ልቡ ወደ እናንተ ሲመጣ ታምራት ይሆንላችኋል። በጌታ በኢየሱስ ስም ይሄ ይሁንላችሁ። እውነቴን ነው። አንድ የእግዚአብሔር ሰው አንድ ጊዜ መሰከረልኝ። መስክሬላችሁ ከሆነ አላውቅም። አገልጋይ ነውና ሄደ ሐኪም ቤት። ሲሄድ ስኳር አለብህ ተባለ። ከዛ ጌታ ሆይ፣ እኔ አገልጋይ ነኝ፣ ስኳር እንዴት ይኖርብኛል? ደግሞ okay እሺ አንተ ካልክ ግን እና ሁል ጊዜ እኔ አሁን መድኃኒት እየዋጥኩ ወይም መርፌ እየወጋው ራሴን፣ ከዛ ደግሞ ለፈውስ ልቆም፣ የፈውስ አገልጋይ ነው፣ deliverance ቅባት የሚንቀሳቀስበት ነው፣ ልቆም ነው ምናምን አልኩኝ አለ። ከዛ ጸለይኩ አለ። ጸልዬ ተኛሁ አለ። ስተኛ ኢየሱስ ልክ እንደ ሮም አይነት ወታደሮች ልብስ ለብሶ መጣ አለ የተኛሁበት። ከዛ መጣ፣ በቃ ታጥቋል፣ ምን ብሏል ምናምን፣ እና ገና ሲመጣ ህልሜ ውስጥ ሆኜ ኢየሱስ እንደሆነ አውቄያለሁ አለ። ከዛ ገና ሲያየኝ እንደዚህ ውስጤን እንደዚህ ሲያየኝ ገና ምንም አላረገኝም አለ። እንዲህ ብሎ ሲያየኝ በሽታው ከውስጤ ወጥቶ ሲሄድ አየሁት አለ። እንደተነሳው ሮጬ ሄጄ ተመረመርኩ አለ። ስመረመር የለም አለ። የናዝሬቱ ኢየሱስ እንደዚህ ነው። እንደ ወታደር መጥቶ በሽታን ያስወግደዋል፣ ጉስቁልናን ያስወግደዋል። ማንኛውም የጠላትን ክንድ ከላያችሁ ላይ ይሰብረዋል። ሊመጣ ይችላል፣ አይመጣም አንልም። ማንኛውም ውጊያ ሊመጣባችሁ፣ ሰልፍ ሊመጣባችሁ፣ ተግዳሮት ሊመጣባችሁ ምናምን ይችላል። ግን የእግዚአብሔር አብሮነት ካለ ግን ተአምራት ያደርጋል። በጌታ በኢየሱስ ስም ዛሬ ተአምራታችሁን ተቀበሉ። ስለዚህ የእግዚአብሔር አብሮነት በሕይወታችሁ ላይ ካለ ይፈውሳችኋል፣ ይፈውሳችኋል። የመጨረሻ፣ የእግዚአብሔር አብሮነት ካለ ፍርሃትን ያስወግዳል። እግዚአብሔር እያለ ፈሪነት አብሮ መኖር ምን አይልም፣ አይችልም። አንድ ሰው ዛሬ በጌታ በኢየሱስ ስም ለእናንተም ይሁንላችሁ። አንድ ጓደኛዬ ሰሞኑን ከአሜሪካ ደወለልኝና እንትን የፍርሃት መንፈስ ነው ያው፣ እና ከቤት መውጣት አልፈልግም አለ። ከቤት አልወጣም፣ መኪና አልነዳም ምናምን እና በጣም ተጨንቆ ማለት ነው። አጥቅቶት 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 mind ውስጥ ምንድን ነው የሚያስበው? ስወጣ መኪና ልጋጭ እችላለሁ፣ የሆነ ሰው መጥቶ ሊመታኝ ይችላል እና ሰው ከጎኔም ከቆመ ብሎ ማለት የሆነ ነገር ሊያደርገኝ ይችላል ብሎ ጸልይልኛል። ከዛ ጸለይኩለት። አሁን ደወለልኝና አሁን ወደ ስራ መሄድ ጀምሬያለሁ አለ። ፍርሃት መንፈስ ነው።
የሚፈራ ሰው እግዚአብሔር አብሮት እንዳለ የማያቅ ሰው ነው። የሚፈራ ሰው በጌታ በኢየሱስ ስም የሚያስፈራራችሁ ይመታ። እግዚአብሔር እያለው የሚፈራ ሰው ሌላ ነገር ምን ይኑረው? ሽጉጥ ይኑረው? አይ ምንድን ነው እንዳንፈራ ምን ምሳሌ መስጠት ምን እኮ ምን እንደምላችሁ ግራ ስለሚገባኝ፣ ይህ ሰማይን ምድርን የፈጠረ፣ እናንተን ራሱ ካለመኖር ወደ መኖር ያመጣ እሱ አብሯችሁ ሆኖ ከፈራችሁ እግዚአብሔር ምን ይረዳናል? ምን ይረዳናል? አልፈራም በሉ እስቲ። መጽሐፍ በመዝሙር 46 ሲናገር የቆሬ ልጆች ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አንልም አለ፣ አንፈራም። ምክንያቱ ሲሉ የእስራኤል አምላክ ከኛ ጋር ነው፣ አብሮነቱ አለ። ኢየሱስ ጌታ ነው። መጽሐፍ እኮ የሚያወራው እንደዛ ነው። ሙሴ እኮ ሲነግራቸው እኮ ሄደ ከነዓንን አያት፣ ወተትና ማር የምታፈልቅ ምድር ነች። ልክ ነው። ነገር ግን ለእስራኤል፣ እስራኤል ሆይ ስማ፣ መኖሪያክ የዘላለም አምላክ ማን ነው አለ? እግዚአብሔር ነው። ከነዓን መኖሪያክ አይደለም እያላቸው ነው እኮ። ለእኛ መኖሪያችን እግዚአብሔር ነው። መኖሪያዬ እግዚአብሔር ነው በሉ እስቲ። በጌታ በኢየሱስ ስም እሱ ሙላታችሁ ነው። የምትፈሩ ከሆነ እውነቴን ነው የምነግራችሁ፣ አጋንንት ቀርቧችኋል። የሚፈራ ሰው የእምነት ሰው እግዚአብሔር የቀረበው ነው አይደል? ያምናል። በማን? በእግዚአብሔር ላይ ይደገፋል። ጳውሎስ እንዳለው እኔ አሁን የምኖረው ኑሮ በኢየሱስ ላይ ባለኝ ምንድን ነው አለ? እምነት ነው። በእምነት ነው የምኖረው ብሏል። ልክ እንደዚህ ደግሞ የሚፈራ ሰው ካለ የሆነ የፍርሃት መንፈስ የሚባል ተጠግቶታል። የፍርሃት መንፈስ ከዘመናችሁ ላይ ይወገድ፣ ከህይወታችሁ ላይ ይወገድ። ነገ ምን እሆናለሁኝ ብላችሁ አትጨነቁ። እግዚአብሔር አብሯችሁ ካለ አትፈሩም፣ አትፈሩም። እወድቃለሁኝ፣ ከስራለሁኝ ምናምን ብላችሁ አትፈሩም። እታመማለሁኝ፣ ነገ ስታመም ይኸው ገንዘብ የምታስቀምጡት ነገ ላይ enjoy ለማድረግ ነው። በቃ እግዚአብሔር በሮች ሲከፍትላችሁ እየሄዳችሁ ትዝናኑበታላችሁ። ከቀኖቹ ውስጥ እግዚአብሔር ከሚሰጠው ቀኖች ውስጥ ሰውየው የችግሬ ቀን የሚለው አለው ማለት ነው። መጽሐፍ ቅዱስ ግን እቺ ናት እግዚአብሔር የሰራት ቀን፣ በእሷ ምን ይበለናል? እግዚአብሔር የሚሰራው ቀን ለደስታ የሚሰጠን እንጂ ለሐዘን አይደለም። በራስህ ግን መንገድ ከመረጥክ ለችግሬ ቀን ካልክ የሆነ የችግር ቀን በመሃል በመሃል አስቀምጠሃል እንደማለት ነው። እኔ ግን የችግሬ ቀን የለኝም፣ የደስታ ቀን አለኝ። ለእናንተም ይሄ ይሁንላችሁ። ሃሌሉያ። ምክንያቱም እግዚአብሔር አምላክ ለችግር ይሄ ለችግር ቀን፣ ይሄ እንዲቸግረው፣ ይሄ እንዲደሰትበት፣ ይሄ ደግሞ እንዲከፋው እያለ የሚያስቀምጠው ቀን የለም አለው። እግዚአብሔር እንደ ሰው ይመስለናል። አንዳንዴ ሰው ብትወድቁ ሊያነሳችሁ፣ ብታጡ ሊባርካችሁ፣ ብትታመሙ ሊፈውሳችሁ ከቀኛችሁ ነው እግዚአብሔር። እግዚአብሔር አብሯችሁ ካለ እየጨመራችሁ ትሄዳላችሁ። ብቻ እግዚአብሔር ከእናንተ ጋር ይሁን።